የሰሞኑ መነጋገሪያ አርቲስት ሆናለች ቬሮኒካ አዳነ። ድምፃዊት ቬሮኒካ አዳነ የመሰንቆ ተጫዋቹና ድምፃዊ አዳነ ተካ ልጅ ስትሆን በተለያዩ አጋጣሚዎች ስለ እናቷ በተናገረቻቸው አሳዛኝ ታሪኮች በመድረክ ላይ በተለይም night club ውስጥ በምታደርጋቸው የአካል እንቅስቃሴዎች የተነሳ የማህበራዊ ሚዲያ አድማቂ የሆነች ናት። በቅርቡ ደግሞ የመጀመሪያ አልበሟን ማውጣቷን ተከትሎ ቬሮኒካ መነጋገሪያ ርዕስ መሆኗ ጨምሯል። መጠለያ የተሰኘው አልበሟ ሰሞነኛ ጉዳይ የሆነላት ቬሮኒካ ከዚህ አልበም ጋር በተያያዘ የተለያዩ ክስተቶችን ስታስተናግድ ነው የሰነበተችው። ለምሳሌ ድምፃዊት ቬሮኒካ አዳነ በህፃን ሄቨን ምክንያት ከ6 ሚሊዮን ብር በላይ የወጣበትን አልበሟን የሚወጣበትን ቀን አራዝማው ነበር። ኪነት ኢንተርቴይንመንት የድምፃዊት ቬሮኒካ አዳነ መጠለያ የተሰኘው የመጀመሪያ አልበም ለማስመረቅ በዝግጅት ላይ በነበረበት ወቅት እጅግ መነጋገሪያ የሆነው የህፃን ሄቨን ጉዳይ መከሰቱ የአልበሙን መውጫ ቀን እንዲራዘም አድርጎት ነበር። ቬሮኒካ በዕለቱ በሰጠችው መግለጫ ላይ በሀገራችን የብዙዎችን ልብ በነካው በሄቨን አሳዛኝ ክስተት ለመላ ኢትዮጵያና ለቤተሰቦቿ መጽናናትን ከተመኘች በኋላ አልበሟን የምታወጣበትን ቀን በህፃኗ ሀዘን ምክንያት ከነሐሴ 17 ወደ ነሐሴ 23 እንዳዛወረች ገልጻ ነበር። መጠሪያዬ አልበም 12 track ያሉት ሲሆን አልበሙን ሰርቶ ለማጠናቀቅ 3 ዓመት መፍጀቱን ቬሮኒካ ተናግራለች። በአልበሙ ላይ በግጥም እና ዜማ አቤል ሙሉጌታ፣ 4 track አቡዲ፣ 7 track ሱራፌል የሺጥላ፣ 1 track ግጥም እና ዜማ የተሳተፉ ሲሆን በሙዚቃ ቅንብር ታምሩ አማረ፣ አዲስ ፍቃዱ፣ አብርሃም ከዳኔ፣ ሮቤል እንዳለ፣ በ mixing እና mastering ሰለሞን ኃይለማርያም ተሳትፈውበታል። አልበሙ ላይ ሁለት የሙዚቃ ቪዲዮዎች ያሉት ሲሆን ክሊፑ በአሜሪካ አትላንታ መሰራቱን ገልጸዋል። ይህ አልበም አጠቃላይ ከ6 ሚሊዮን ብር በላይ ወጪ የወጣበት ሲሆን የአልበሙ ሙሉ በሙሉ ወጪ በድምፃዊት ቬሮኒካ አዳነ ፕሮዲውሰር የተደረገ ሲሆን አልበሙን management ኪነት ኢንተርቴይንመንት manage አድርጓል። ይህ መጠሪያ አልበም ብዙ የተደከመበትና የተለፋበት አልበም ስለ ፍቅር፣ ስለ ሰላም፣ ስለ ሀገር፣ ስለ ተስፋ እና ስለ ምስጋና የተለያዩ ማህበራዊ ጉዳዮችን ይዳስሳል። ቬሮኒካ የአልበሟን መውጣት ተከትሎ በየሚዲያው ብቅ ማለት የጀመረች ሲሆን በንግግሮቿ መሃል ደግሞ ስላሳለፈችው የፍቅር ህይወት፣ በትምህርት ቤት ቆይታዋ ስላጋጠማት ፈተና፣ ራሷን ለማጥፋት ወስናበት ስለነበረ ክስተት እና ስለ ሌሎች በርካታ ጉዳዮች አንስታለች። ቬሮኒካ በራሷ አንደበት ጫት ቅማ እንደምታውቅ ሁሉ ነው የተናገረችው።
ከዚህ በፊት አውርቼው አውቃለሁ። ባወራው ችግር የለውም። ጫት ቅመን ነበረ። ግዴታ ጫት ቃሚ መሆን ነበረብን። ያው መርማሪ ጋዜጠኛ ስትሆን።
ማን ያለ?
አይ ቆይ ላስረዳ ይሁን። So ምንድነው ኮርሱ ምርመራ ጋዜጠኝነት ነው። እና ልክ ኮርሱን እንደጨረስን እንመደባለን። ለምሳሌ እኔ ደረሰኝ የነበረው የሀሽሽ ነበር። So ግቢ ውስጥ የሚሸጡ ሀሽሾች ግቢ ውስጥ ይሸጡ ነበረ እና ማን ነው የሚሸጠው? ከየት ነው የመጣው? ማን እንዴት ነው የሚከፋፈሉት? እንዴት ብሎ ገባ የሚለውን ሁነክ ታደርገዋለህ። እና እኔ ትንሽ ይሄ ምንድን ነው የሚባለው sinus ሳይሆን ምንድን ነው ይሄ ጭስ ምናምን ምናምን አልችልም። እና እሱን ሄዳችን ገጅ አስፈቀድኩና ወደ ጫት ተቀየረልኝ።
ከሀሺሽ ወደ ጫት ይሁንልኝ ብለሽ?
አዎ፣ ወደ ጫት ይሁንልኝ ሳይሆን በቃ የሚቀይርሽን ሰው ተማሪ ምረጭ ተባልኩኝ። በሰዓቱ የነበሩት አንደኛዋ የሴተኛ አዳሪነት ነው እና ትወጣለህ መንገድ ላይ በስነ ስርዓት እንደ ሴተኛ አዳሪ ሆነ ያለውን ነገሮች ተማሪዎችም እንደዛ የሚሰሩ ብዙ ነበሩ እና እነሱን ማየት ብዙ ነበር እና ከነዛ መጀመሪያ ሄጄ የጫቱን ጠየቅኩት፣ እሻለኝ እሱን ሰራል እና
ከዛ ግን አሪፍ ቅመሽ አሪፍ ዘገባ ሰራሽ ማለት ምንድን ነው የሆነው?
ድምፃዊቷ አልበሟ ላይ ልመን ወይ የተሰኘው ሙዚቃዋ የራሷ የፍቅር ታሪክ እንደሆነ ጭምር ተናግራ በፍቅር ሕይወቷ የተጎዳችበትን ጊዜ መለስ ብላ ታስታውሳለች።
አፍቃሪ ነኝ። ማፍቀር ጸጋ ነው፣ ደስ የሚል ነገር ነው አይደል? ያው እዚህ ሀገር አይደለም የሚኖረው። አንዳንድ ሰዎች ምናልባት አንድ ወር ወይ አንድ ሳምንት ዝም ብለህ ትጻጻፋለህ። ያው የድሮ ታሪክ ነው የምነግርህ። ከዛ እሷ እኮ አውቃታለሁ ነገር ውስጥም እንትን ይላሉና እንደዛ ሳይሆን ልጁ እዚህ አይደለም የሚኖረው። በሰዓቱ በጣም በጣም የምወደው በቃ ፍቅረኛ ነበረ እና ተለያየን እና አለያየታችን ትንሽ በጣም ለእኔ የሆነ expect የማላረገው አይነት ነበር እና ሰይፉ ላይ ይህን ገልጬዋለሁ፣ ሌላ interview ላይ ገልጬዋለሁ። ራሴን ላጠፋ ነበር ያልኩበት relationship ነው። ከዛ ያንን ሙከራ ሞከርኩኝ ራስ ለማጥፋት ማለት ነው። እና እኔ አሁን ይህንን የማወራው እንዲታዘንልኝ ወይ ምናምን ሳይሆን በዚህ አይነት situation ላይ ያሉ ሴቶች አሉ። ለሚያልፍ ነገር ምንም አይነት ውሳኔ ባይወስኑ ጥሩ ነው። ምክንያቱም አሁን ካለፈ በኋላ አሁን ያለዋት ቬሮኒካ ሌላ ቬሮኒካ ነኝ እና ማያልፍ ይመስለናል። እና ልክ ቀጥታ ያደረኩት አቡዲ ጋር ነው የደወልኩት። አቡዲ ሰባት track ኦች እዚህ አልበም ላይ ሰርቷል። አቤል ሙሉጌታ ሶስት፣ የሱራፌል ሽጥላ ደግሞ አቤል ሙሉጌታ አራት፣ ሱራፌል ሽጥላ ደግሞ አንድ ሰርቶልኛል። ከዛ በኋላ ምንድን ነው ያደረግኩት? አቡዲ ጋር ደውዬ በጣም ረጅም ሰዓት አለቀስኩኝ እና እንደዚህ እንደዚህ በቃ አንቺ በሰላም ነኝ ምናምን አለኝ። ቀጥታ ወደዚህ መጣ ማለት ነው። መጣ ዱባይ ነበርኩኝ። ሰው አዲስ አበባ እንደመጣው አንድ 4 ሰዓት 5 ሰዓት ስቱዲዮ እያለቀስኩኝ ስለነበረው ታሪክ አወራሁት። በጣም ረጅም ስለነበረ አወራሁት። ከዛ ጻፈው ማለት ነው። ልመነው ይባላል። አዳምጡት። ግን ያው እኔ የተጻፈበት ሁኔታ ነው እንጂ ሰው በፈለገው መንገድ መተርጎም ይችላል። በራሱ በተመቸው ማዳመጥ ይችላል። እኔ ግን በሰዓቱ እውነተኛ ታሪክ ነው። ይሄን ነገር እንደምናገረው አውቀዋለሁ። ሲጻፍም መጀመሪያ ይህ ስራ ሲጻፍ ይሄን ነገር ለህዝብ እንደምናገረው አውቃለሁ። አሁን ስሜታዊ ሆኜ ያወራሁት ነገር አይደለም። ምክንያቱም ለብዙ ሴቶች ትምህርት ስለሚሆን ነውና ነገሮችን እልፍ ከማለት እልፍ ይገኛል ይባል የለ እና እለፉ ትላለሁ እና እንደዛ ነበር ያሳለፍኩት።
አንቺ ያ ነገር ጎድቶሻል፣ እንዳልሽውም ወደ መጥፎ ነገርም ሊወስድሽ ነበረ። በምን አለፍሽው?
አሁንም ስለጠየከኝ ሳይሆን ይሄንን እንደምናገረው ድሮም አስቤበታለሁ። ነገር ትዕግስት ዋልታ ንጉስ ታውቃታለህ? Psychiatrist፣ እሷ ጋር ደውዬ እሷ ነበር ረጅም ጊዜ ከእሷ ጋር ሰዓት አለን፣ ከእሷ ጋር ነበረ በደንብ እንትን ያለችኝ። በጣም ከባድ እንትን ውስጥ ነበር፣ ግን አለፈና አሁን እስቃለሁ እንደዛ።
ስለዚህ የባለሙያ ምክር አስፈልጎሽ ነበር ማለት ነው።
በጣም መዝሙሮች መስማት፣ ወደ እግዚአብሔር መቅረብ እና ልመኗ እሱን በደንብ በደንብ ያስታውሰኛል። አሁን አይደለም ነገር አሁን እንደ normal ዘፈን ነው የማዳምጠው። በሰዓቱ ግን አልፋለሁ። ያው ሁላችንም ኃላፊዎች ነን አይደል? ግን እንደ ታሪክ ይሄ መነገር ስላለበት ነው የምነግርና ሴቶች ወንዶችም በፍቅር የተጎዳችሁ ለውሳኔ አትቸኩሉ፣ ሁሉም ነገር ያልፋል።
ምን ያህል ጊዜ ነበር ግን ያን የቆያችሁት በፍቅር ግንኙነት ከእሱ ጋር?
ከዚህ በላይ ምንም information አልሰጥም።
አይ ነው ረዥም ጊዜ ነው እና ደግሞ በእንጻጻፍ ነበር ስትይ በአካል የምትገናኙ ነው የ social media ግንኙነት ነው?
ከዚህ በላይ information አልሰጥም። በቃ ይሄ በጣም ይሁን።
በትምህርት ቆይታዋ ከመምህራን ጋር ስለነበራት ግንኙነት እንዲህ ስትል ነበር የተናገረችው።
High school ላይ ግን በቃ በአንድ ጉዳይ ትምህርቴ ወረደ። ከዛ በኋላ
በፍቅር?
ኧረ በስመ አብ አይደለም። ይኸውልህ ልንገርህ፣ እንደዚህ ልበልልህ፣ ቆይ ይህችን ታሪክ ለብዙ ሰው ትምህርት ስለምትሆን ትላለህ። ይኸውልህ high school ስገባ ከዘጠነኛ ክፍል ጀምሮ ጂኦግራፊ እና history ነው የሚጨመረው። ከዛ ደግሞ ልክ 10ኛ ክፍል ስገባ ደግሞ social ወይ ሳይንስ መርጠህ social ስትሆን ቢዝነስ እና ኢኮኖሚ ይጨመራል አይደል? So እኔ ምንድነው elementary ላይ ረባሽ ተማሪ ነኝ፣ ግን በጣም ጎበዝ ተማሪ ነበርኩ። እና ረብሻዬን በቃ ሁሌ አባትሽ ለምን እዚህ ሆነ ስራ አይቀጠርም እስክባል ማለት ሁሌ ነው ወላጅ መባለው። እና ከዛ ለዛም መሰለኝ እዛው አቅራቢያው የተከራዩ አባት።
እሺ፣ ከሚመላለስ እዛው።
ከዛ ቀሚስ እዚህ ድረስ ነበረ፣ ታች ድረስ አረኩት። ሹራብ እዚህ ድረስ ነበር፣ እዚህ ድረስ በቃ ስርዓቴን ይዤ እየተማርኩኝ class ገባው ማለት ነው። እና በጣም ስርዓት ይዤ እንደዚህ ተቀምጫለሁ። ምሳ ሰዓት ምናምን አልወጣም። በቃ ድሮ በጣም ነበረ እንትን ብለው ቁጭ ብዬ ጂኦግራፊ አስተማሪ ገባ። አያውቀንም፣ ገና ሊተዋወቀን ነው። እንደምን ዋላችሁ ተማሪዎች ሲል ድሮ እግዚአብሔር ይመስገን መምህር እንላል ነበረ። Elementary ላይ እሱን ስለማቅ ሁሉም አድገናል ነው፣ high school ገብተናል፣ ማንም አይነሳለትም ብለው እንደዚህ ብሎ ተቀምጦ እግዚአብሔር ይመስገን አሉት። እኔ ብድግ ብዬ ብቻዬን እግዚአብሔር ይመስገን ስል ዞር ስል ማንም የለም። ከዛ እያሾፍኩበት መሰለኝ። እኔ ምሬ ነው፣ እግዚአብሔር ምሬ ነው። ከዛ ኦ ምናምን ብዬ ተቀመጥኩኝ። አየኝ እንደዚህ፣ ዛሬ እኔ ጂኦግራፊ አስተማሪያችሁ ነኝ፣ እገሌ እገሌ እባላለሁ ምናምን አለና ትምህርታችንን ከመጀመራችን በፊት ማነው ስምሽ አለኝ። ቬሮኒካ። ውጪ አለኝ። ለምንድን ነው የምወጣው? ምን አረኩኝ sir ምናምን ስለው ውጪ፣ አንቺን እያየ ማስተማር አልችልም አለ። እሺ። ከዚህ ተማሪዎቹ ሁሉም ገርሟቸዋል። ያቀኛል እንዴ ምናምን ብዬ ወጣ። ከዛ ልክ class ሲጨርስ ተከትዬ ሄድኩና sir ምንድን ነው ምናምን ስለው ከዚህ በኋላ እኔ class አትገቢም አለኝ። ለምን አልኩት። እንዲህ አይቼሽ ደስ አትይም አለኝ። ከዛ በቃ ራሴን ጠላሁ። ማለት እኔ ህይወት ላይ እንደዚህ ሰው አይወደኝም፣ ምን ለምንድን ነው ፊቴ ላይ የሚታይ ነገር አለ እኔ የማይታየኝ ምናምን ምለው አስተሳሰብ አለ በእናቴም ወይም በተለያዩ ባለፍኩባቸው መስመሮች። እና ለምንድን ነው ይሄ አሁን አስተማሪ አያውቀኝም ለምን ጠላኝ ብዬ በጣም ራሴን ጠላው። በቃ ምክንያቱን አላውቅም። በሚቀጥለው ቀን ስልገባ ስሄድ እንዴ
ለወላጆችሽ አልተናገርሽም ወይ ትምህርት ቤቱ አላሳወቅሽም?
ለማንም አልተናገርኩም። ከዛ በሚቀጥለውም ቀን አስገባኝ ምናምን ስለው አይቻልም አለ። ፈተና ሲኖር ትፈተኛለሽ፣ ከዛ ውጭ እኔ ክፍል እንዳትገቢ። ዳይሬክተሮቹ ጋር ሄድኩኝ። ዳይሬክተሩን ስነግረው ቬሮኒካ አሁን አንቺ elementary እየረበሽን የመጣሽው በዛ ነው የምናውቅሽ፣ አርፈሽ ትምህርትሽን አትቀጥይም ምናምን አሉኝ። እኔ አሁን ጨዋ ሆኛለሁ ተለውጫለሁ የምልበት ሰዓት ላይ ነው። ለምንድን ነው እንደዚህ የሚሆነው ምናምን ስለው በቃ ተለማመጩ ምናምን አለኝ። ከምለማመጠው በቃ ለመንኩት፣ ምንም ነገር የለም። ሽምግልና ጓደኞቼን እልካለሁ። በቃ ደስ አትለኝም ነው መልሱ። እንዲህ ሳያት ደስ አትለኝም፣ ሌላ ምንም አይነት መልስ የለውም። በቃ ብዙ እስከ ሁለተኛው ሴሚስተር ድረስ በቃ ገባለሁ፣ ፈተና ተፈትኜ እወጣለሁ። ትምህርት በቃ ጂኦግራፊ አሁን ምንድን ነው ብትለኝ አላውቅም። ጂኦግራፊ ስለምንድን ነው ብለህ ብትጠይቀኝ ጠይቀኝ አላውቅም። ከዛ በቃ ትምህርት ራሴ ላይ ያለኝ ነገር ወረደ። በጣም ራሴን እንጠላለው ምናምን በቃ በጣም ከባድ ነበር ያሳለፍኩት ነገር። ቦታው ላይ ካልሆንክ አይገባህም። ከዛ የመጨረሻው ሴሚስተር ላይ እኔ ቁመቴ ትንሽ አጠር ስለሚል ከኔ የሚያጥሩ አሉ። ስለዚህ ወደ ኋላ ነው እንትን የምቆመው እና መጥቶ የዜግ እንትን ብሔራዊ መዝሙር የሚዘመርበት ሰዓት ጠዋት ላይ እዛ ጋ ቆመና እና ያለኝ ተማሪዎቹ ፊት ነው። እዛ ቤት ስለው ወይ አንቺ እዚህ ትምህርት ቤት ትቀጥያለሽ ወይ እኔ አቆማለሁ አለኝ። ወይ አንቺ ታቆሚያለሽ ወይ እኔ አቆማለሁ። አንቺ አትማሪም እዚህ ትምህርት ቤት ትባረሪያለሽ አለኝ። ምንድን ነው ስለው ስድብ አለው ምናምን እና በቃ እንዴት ብዬ እንደምነግርህ አላውቅም። ራሴን በጣም ነበር የምጠላው። በቃ ሰው አይወደኝም ብዬ ነው እኔ ማስበው የነበረው። ከዛ በኋላ ልክ እኔ ቤተክርስቲያን ሄድኩኝ። ዩኒፎርም ልክ ዩኒፎርሜን አደረኩ፣ ቦርሴን አደረኩ። ጥበቃው እያና ቬሮኒካ ወዴት ነው የምትሄጂው? እታወቃለሁ፣ እዘፍናለሁ ትምህርት ቤት እና በጣም famous ነኝ ትምህርት ቤት ውስጥ ማለት ነው። ወዴት ነው ምናምን ሲለኝ ጥያቸው ወጣሁ። ከዛ ቤተክርስቲያን ሄጄ አለቀስኩ። ማለት እግዚአብሔር ሆይ ለምንድን ነው ሰው የሚጠላኝ? ማለት የኔ የምላቸው ሰዎች አይወዱኝም። ከዛ ደግሞ ለምንድን ነው እኔ መማር ፈልጋለሁ እኮ ምናምን እያልኩኝ ከዛ በነጋታው በጣም አልቅሼ ነው የሄድኩት። ጠዋት ላይ ስገባ ጂኦግራፊ ተራ ደረሰና እኔ ልወጣ ስል እንዳትወጪ ምናምን ለምን ስል እግሬ ላይ ወደቁ ይቅርታ አድርጊለት ለምን ስላቸው አስተማሪው እንትን አለኝ፣ በጣም ይቅርታ በጣም ከባድ ነገር ደርሶብኛል፣ ከዚህ በኋላ ማስተማር አልችልም እና ይቅርታ ይቅር በይኝ። ለምንድን ነው ይቅር የምልህ? ማለት ለምንድን ነው ይቅር የምልህ? ለምንድን ነው እንደዚህ የበደልከኝ ምናምን ስለው በቃ ይሄ ነው ብዬ መናገር አልችልም፣ ግን በጣም ነው የምጠላሽ አለኝ። እግዚአብሔር ምስክሬ ነው ነው የምልህ። እና እንደዚህ አይነት ነገር ይሄ suicide ደረጃ ራስን ማጥፋት ደረጃ ያደርሳሉ። ምክንያቱም አውቃለሁ እኔ ተማሪዎች ራሳቸውን ያጠፉ እኛ ትምህርት ቤት ምናልባት magic የተማሩ በደንብ ያውቁታል። እና አሁንም ጥሩ አስተማሪዎች አሉ፣ በጣም የምወዳቸው፣ support የሚያደርጉኝ የነበሩ፣ ግን ደግሞ እንደዚህ ደግሞ ሞራል የሚሰብሩ ደግሞ አሉ። ምክንያቱም ምንም እነሱም አያውቁት።
ከዛ እሱ አቆመ ማስተማር እዛ።
አዎ፣ ከዛ እንደውም መጨረሻ ላይ ዝፈኝልን ምናምን፣ ከዛ እኔ እንደሚወጣ ሳቅ አልዘፍንም አልኳቸው። በቃ አስለመነኝ ምናምን። ከዛ አለቀሰ። በጣም ይቅርታ በቃ በድዬሻለሁ እና በቃ ማታ ቤተክርስቲያን ያለቀስኳት ነች እያልኩ ከዛ በቃ አቆመ እሱ። ረጅም ዓመት የሰራ ሰው ነው። ጓደኞች ያስታውሱታል በእርግጠኝነት እዛ የተማሩ እና
ግን ለምን ለቤተሰብ አልተናገርሽም አንቺ? ይሄ ማለት ቀላል ነገር አይደለም። ለምን አልተናገርሽም እና እንዲፈታ አልሞከርሽም? ማለት ትምህርት ቤቱ የማይፈታው ከሆነ በቤተሰብ በኩል ጫና ማድረግ ነበረብሽ።
አዎ፣ ግን ምንድነው መሰለህ፣ ቤተሰብ አሁን እዚህ ዘመን ላይ ያለ ቤተሰብ እና እኔ ዘመን ላይ ያለ ቤተሰብ ይለያል። አሁን እንደምታየው ነው። በጣም ለአስተሳሰብ፣ ለሰው mental health ምናምን በጣም ይጨነቃሉ አሁን ያሉ ወላጆች። ድሮ ከበላ ከጠጣክ ምን ጎደለክ ነው የምትባለው። እኔ አባቴን በጣም ነው የምወደው፣ ግን አርፈሽ ተማሪ፣ ይሄን የሆነ ነገር አድርገሽ ይሆናል ምናምን ነው የምትባለው። ማንም ስላንተ ያን ያክል እንትን አይልም።
በዚህ ምክንያት እንድትጠዩ አደረገሽ ትምህርቱ የ high school ኡን ትምህርት አጠቃላይ።
በጣም። አዎ፣ እና በጣም ሰነፍ የሆንኩት ምክንያት ለዛ ነው።
ይህንን እና መሰል ጉዳዮችን ካነሳሳችበት ቃለ መጠይቅ በኋላ ስለ ቬሮኒካ አስተያየት የሚሰጡ እና የሚያደንቁ ታዋቂ ሰዎች ቁጥር በርከት ብሏል። ለምሳሌ ያክል ታዋቂው የፊልም ባለሙያ ያሬድ ሹመቴ ተከታዩን ምስክርነት ሰጥቷል። አትገርማችሁም? ጥንካሬና ብርታቷ ለብዙዎች ምሳሌ መሆንን የምትችል ድምፃዊት እንደሆነች ይሰማኛል። ድንቅ ሆኖ ከተሰራው አዲሱ አልበሟ ውስጥ ሰላም የተሰኘውን ስራዋን ከልቤ ወድጀዋለሁ። አልበሟ ከመውጣቱ ለወገኖቿ ያደረገችውን ሰብአዊ ልገሳም ከልቤ አደንቃለሁ። የአደባባይ ሰው መሆን የሚፈጥረውን አሉታዊና አዎንታዊ ጫና ተቋቁማ አይናችን እያየ ወደ ላቀ ክብር ከፍ እያለች የመጣች ከያኒ እንደሆነች ይሰማኛል። የሚደንቀው ደግሞ ብዙዎች ይሳለቁባት ወይም በአራደኛ ቋንቋ ሙድ ይይዙባት በነበረ በርካታ ድርጊቶቿ ዛሬ ላይ እራሷም ስትፍነከነክባቸው አይ ልጅ መሆን ብላ ስትስቅባቸው ተመልክቼ ተደንቄያለሁ። ቬሮኒካ አዳነ ያደረገችውን ቃለ መጠይቅ እየሳቅኩ እየተዝናናው ስመለከት ለሚዲያ ከተመቸው ግልጽ ባህሪዋ ባሻገር ያሳለፈችበት መንገድ ማድመጥ አስተማሪ እንደሆነ ተሰምቶኛል። ሙዚቃ ሲያደምጥ እንዳደገ ሰው የቬሮኒካ ሙዚቃዎች ከህፃናት አንደበት ተደጋግሞ ሲደመጥ በቅርበት አስተውያለሁ። ከቀጣዩ ጊዜ የሙዚቃ ከዋክብት መሃል እሷ ጎልታ የምትወጣበት እንደምትሆን ብተነብይ የምስት አይመስለኝም። የእውነት ግን አትደንቃችሁም?